አንተ ምንድን ነህ?
ሴጣን እድሜዋ በላሁት።
እድሜዋን በላ?
አገባኋት።
አገባህ?
አዎ፣ ባል እንዳታገባ አገባኋት፣ አገባኋት። እና ሴጣን እኮ ሊደሰቱ አንፈልግማ። በቃ ደስታ የእነሱ ደስታ ለእኛ ደግሞ እንዴ የእነሱ ሲደሰቱ አግብተው ምናምን እኛ ማየት አንፈልግም።
ለምን? የማን ደስታ? ለምን?
በቃ ሲበሳጩ ሲያዝኑ ነው ማየት የምንፈልገው።
አንተ ልቡሳነ ስጋ አጋንንት ነው ወይስ ዝም ብለህ ከአየር የወረድክ የአየር አጋንንት?
አይ የስጋ፣ የስጋ።
ልቡሳነ ስጋ አጋንንት።
አዎ።
እነኚህ ልቡሳነ ስጋ ይራባሉ፣ ይዋለዳሉ ማለት ነው። ይዋለዳሉ እነሱ ልክ እንደ ሰው በሰው ስጋ ለብሰው የሚታዩ አንዳንድ ጊዜ አሁን አሁን እንኳን ቀረ መሰለኝ እንጂ ወደ ደብረ ዘይት አካባቢ ትራፊክ እየመሰለ ሁሉ ያስቆማቸው ነበር። ትራፊክ እየመሰለ ልክ ወደ ገደል ደህና መንገድ እየመሰላቸው ወደ ገደል ወስዶ ይከታቸው ነበር። ምን ነው ብለው ሹፌሮቹ ሲጠየቁ ኧረ ትራፊክ ግን ትራፊክ የለም። መኪና አስቁመው ሊፍት እየጠየቁ የሚሳፈሩ አጋንንቶች ነበሩ። በኋላ ትንሽ ለ15 ለ20 ደቂቃ ካደነዘዙት በኋላ ከሰውየው ከተዋህዱ በኋላ ጎኑ ቁጭ ካሉ በኋላ ይሰወሩ ነበር። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቤ፣ ጠንቋይ መተት በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወደ ትመጣ ዘንድ አዛለሁ። መተት፣ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ አፍዝ፣ አደንግዝ የተባልክ የሉሲፈር መንፈስ፣ የመናፍቅ መንፈስ፣ በሀብት በንብረት በገንዘብ በመጠጥ የገባ በልብስ የገባ ከእግር እስከ ራስ ፀጉር የገባ እርኩስ መንፈስ እሰራት፣ አፍዝ፣ አደንግዝ የተባልክ በገበያ የገባ በብር የተሰላብ የሰላቢ መንፈስ አንተ ምንድን ነህ?
ሴጣን።
የምን ሴጣን?
የቤተሰብ።
የቤተሰብ ሴጣን። እንዴት?
ስትወለድ ከእናቷ ማህፀን።
ስትወለድ ነው በማህፀን የገባ? ከእናቷ ማህፀን ላይ ገባ?
ወለድኩት።
አብረህ ተወልደህ?
አዎ።
ለምን?
በቃ ፈለግኳት፣ ላሳድጋት አሳደግኳት።
አሳድገህ?
በላኋት። እድሜዋ በላሁት።
እድሜዋን በላ?
አገባኋት።
አገባህ?
አዎ። ባል እንዳታገባ አገባኋት፣ አገባኋት።
እንዴ ትዳር የላትም አሁን?
ትዳር የላትም። የሚመጡ ሁሉ እመልሳቸዋለሁ።
ትመልሳለህ?
አዎ።
ለምን?
በቃ እኔ እፈልጋታለሁ።
ምን ሆነህ ነው የምትመልሰው?
አሁንማ በቃ አሁንማ።
አይ እንዴት ሆነህ ነው የምትመልሰው? ትዳር ሽማግሌ ሊላክ ሲል እንዴት ሆነ?
ሲመጡ ጊዜ ፊቷ እየጠፋች አውቃ ትሰድባቸዋለች። ውይ ይፈሯታል፣ ይሸሿታል።
አዎ እንደዛ አይነት ጥላት አለ ማለት ነው። ትዳር መካከል ለትዳር እንዳያገቡ ተዘግተው ብዙ እህቶቻችንና ወንድሞቻችን ትዳር እንዳይጠይቁ እንዳይዙ፣ ሴቶቻችን ደግሞ ለወንዶች የራሳቸውን የሚበጃቸውን እንዳያገቡ ሆነው እንደዚህ በየቤት ውስጥ ታስረን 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 ቁጭ ያለን ሰዎች አለን። ያ ምንድን ነው? በማህፀን ጀምሮ ከሚጸናወተን ወይም አብሮን የሚወለድ እርኩስ መንፈስ ሴቷን ወንድ ካለባት ወንድ መንፈስ ካለባት ያው ያገባታል ማለት ነው። ባል እንዳታገባ ይከለክላል። ወንዱን ደግሞ ሴት መንፈስ ካለችበት እንዳያገባ ሴት እንዳያገባ ያደርጋል። ትዳር እንዳይዝ ያደርጋል ማለት ነው። በዚህ መካከል ላይ ብዙ ምስጢር አለው። ምስጢሩ ምንድን ነው? ወንዱ ሴቷን ባየ ጊዜ ምናልባት በቤተሰብ የታጨለት ከሆነ በቤተሰብ የታጨችለት እንግዲህ ወደ ገጠሩ በቤተሰብ ነው የሚታጨው። በቤተሰብ የታጨ ልክ ልጅቷን ሴቷን ሳያት በገበያም ላይ ሆነ በተለያየ ቦታም ላይ ሆነ ወይም ደግሞ በስልክ እንኳን ቢያናግራት ወይ ራሱን ያመዋል ወይ ሌላ በሽታ እንትን ይለዋል ማለት ስሜቱ ሌላ ቦታ ላይ ይገባል ማለት ነው። እና በእንደዚህ አይነት ነገር ላይ ብዙዎች ትዳር እያማራቸው ከትዳር ውጭ ሆነው እድሜያቸውን በከንቱ የጨረሱ ሰዎች ቀላል አይደሉም ማለት ነው። ይሄ ደግሞ ካለ ምንድን ነው? ካለማወቅ፣ የእግዚአብሔርን ስራ ካለማወቅ፣ እግዚአብሔር ጋር መኖርን ከተረሳን ማለት ነው። ከእግዚአብሔር ሕግ ወጥተን ስንሸሽ፣ ከእግዚአብሔር ቤት ስንርቅ፣ ከምሕረቱ ስንሸሽ፣ ቡራኬን በረከትን ሳናገኝ ስንቀር እድሜያችንን ሁሉ በከንቱ እንዲያልቅ በከንቱ እንድንጨርሰው እንሆናለን ማለት ነው። ለዚህ ደግሞ ዋናው መድኃኒቱ ምንድን ነው? ንስሐ በመግባት ቀኖና በመግባት ንስሐ ገብተን ወደ አባቶቻችንና ወደ በደልነው ወደ አስቀየመው ወደ እግዚአብሔር መታረቅ በልመና በመንበርከክ በመጸለይ በመጾም በመጸለይ በመንበርከክ ከፈጣሪ ጋር ምሕረትን በመለመን ወደ እግዚአብሔር በቀረብን ሰዓት ነገሮች ሁሉ እየተስተካከሉ ይሄዳሉ ማለት ነው እና ይህንን ማወቅ ያስፈልገናል።
ወንዶች አንዳንድ ጊዜ ትዳር እምቢ የሚለን ወደን ስላይሆን ስላልደለ ለዚህ መንቃት መጸለይ፣ ወደ ቤተ ክርስቲያን እየሄዱ አባቶችን ማማከር ያስፈልጋል። ለምንድን ነው ትዳር ያላስኩት? ራስን በራስህ እንኳን ቢሆን መጸለይ፣ መንበርከክ፣ ምናልባት ፍርሃት ኖሮ ወደ አባቶች ባትጠጋ እንኳን ራስን መመርመር ያስፈልጋል። ለምን ትዳር አላስኩኝም? ምንድን ነው ላይ ላይ ያለው ትዳር የዘጋበኝ ምንድን ነው? ሴቶች እህቶቻችን እንደዚሁ ለምንድን ነው ትዳር ያናዝ ነው? ለምን እድሜያችን በከንቱ ያልፋል ብላችሁ ወደ እግዚአብሔር መመለስ፣ እግዚአብሔርን በጸሎት መጠየቅ ያስፈልጋቸዋል። አንተ አሁን ትከለክልባታለህ ትዳር ሲመጣ?
አዎ፣ ዛሬ ግን መንገድ እናስቀይራት ነበር። አንዷ ግን
አይ ወደዚህ ስትመጣ ሳይሆን ትዳር ሲመጣ እንዴት አድርገህ ነው የምትከለክልባት?
በቃ ይቀርቧታል። ከዛ እሷ ደግሞ በቃ እንዳይቀርቧት ታደርጋቸዋለች። በቃ አዎ ትሰድባቸዋለች።
ትሰድባቸዋለች።
ስልክ አታነሳም። በቃ አዎ።
በኋላ ከሰደበቻቸው በኋላ ይቆጫታል።
ምንም በቃ እጭ ሂዱ ምናምን ነው የምትለው። ምንም አትቆጭ ምንም በቃ ግን አሁን አሁን ጋር የገባ ሲመጣ አንድ ግም የሆነች አርሴማ የሚሏት እዛ ጸበሏ ትጠመቃለች። አይዞሽ ልጄ ትላታለች። እናቴ አንቺ እንግዲህ አንቺ እንደምታደርጊኝ አድርጊኝ ትላታለች።
አንተ ለምን ሰው ቢያገባት ምን አለበት? ትዳር ብትይዝ ምን አለ? ትዳር ይዛ ወልዳ ትልቅ ሰው ሆና ልጆች ድራ ለምን ለምን
እንዳታገባ እንዳታገባ በቃ ለኛ የደከመች ችግም ናት ለቤተሰቦቿ ትደክማለች።
አንተ እኮ ሴጣን ነህ። ሴጣን ነህ እኮ አዳምጠኝ። ሴጣን ነህ እኮ አንተ።
እና ሴጣን እኮ ሊደሰቱ አንፈልግማ። በቃ ደስታ የእነሱ ደስታ ለእኛ ደግሞ እንዴ የእነሱ ሲደሰቱ አግብተው ምናምን እኛ ማየት አንፈልግም።
የማን ደስታ? ለምን?
በቃ ሲበሳጩ ሲያዝኑ ነው ማየት የምንፈልገው።
አንተ ልቡሳነ ስጋ አጋንንት ነው ወይስ ዝም ብለህ ከአየር የወረድክ የአየር አጋንንት?
አይ የስጋ።
ልቡሳነ ስጋ አጋንንት።
አዎ።
ለዚህ ነው ያገባሃት?
አዎ አገባኋት። በቃ እድሜዋ በላሁት። ትሰራለች ትሰራለች ትሰራለች።
በህልሟ ትታያታለህ?
በፊት ነበረ በፊት አዎ እንታያት ነበረ፣ ግንኙነት እናደርግ ነበረ፣ ግንኙነት እናደርጋት ነበረ።
በህልሟ
አሁን ግን በቃ ነቃች። ጸበል ምናምን በቃ ቤተክርስቲያን አትቀርም፣ ትሄዳለች፣ ጸበል ትሄዳለች፣ አስራት በኩራት ታስቀምጣለች።
ልቡሳነ ስጋ አጋንንቶች ናቸው እነዚህ የሚያደርጉት። በዚህ በወንዝ አካባቢ በወንዝ አካባቢ ልክ እንደ ሰው የሚራቡ አጋንንቶች አሉ።
እኛ ደግሞ እናቃጥለን አስራት በኩራት ነው።
እንደ ሰው ይዋለዳሉ። እንደው አብዛኛው ይሄ ደብረ ዘይት አካባቢ ላይ ወይም ደግሞ በረሃ አዋሽ አካባቢ ላይ እንደው በቀተር ጋኔል ወይም ደግሞ አባይ አካባቢ ላይ ትላልቅ በረሃ ሐይቅ በበዛባቸው አካባቢ ላይ እነኚህ ልቡሳነ ስጋ ይራባሉ፣ ይዋለዳሉ ማለት ነው። ይዋለዳሉ። እነሱ ልክ እንደ ሰው ከሰው ጋራ እንደዚህ አንድ ላይ ሆነው የመባረክ ቡራኬውን የሌላቸው ማለት ነው። ልቡሳነ ስጋ በሰው ስጋ ለብሰው የሚታዩ አንዳንድ ጊዜ አሁን አሁን እንኳን ቀረ መሰለኝ እንጂ ወደ ደብረ ዘይት አካባቢ ትራፊክ እየመሰለ ሁሉ ያስቆማቸው ነበር። ትራፊክ እየመሰለ ልክ ወደ ገደል ደህና መንገድ እየመሰላቸው ወደ ገደል ወስዶ ይከታቸው ነበር። ምን ነው ብለው ሹፌሮቹ ሲጠየቁ ኧረ ትራፊክ ግን ትራፊክ የለም። መኪና አስቁመው ሊፍት እየጠየቁ የሚሳፈሩ አጋንንቶች ነበሩ። ሊፍት እየጠየቁ ማለት ነው። ግን በኋላ ትንሽ ወይ ለ15 ለ20 ደቂቃ ካደነዘዙት በኋላ ከሰውየው ከተዋህዱ በኋላ ጎኑ ቁጭ ካሉ በኋላ ምን ይሰወሩ ነበር። እነኚህ ልቡሳነ ስጋ አጋንንቶች ናቸው። ልቡሳነ ስጋ አጋንንቶች ነው። እነዚህ ደግሞ በመጽሐፈ ሄኖክ ላይ አስቀምጧቸዋል። አዳም 60 ልጆችን ወለደ። ከ60ዎቹ 30ዎቹ ተደበቁ፣ ደበቀቻቸው ነው የሚለው እንግዲህ የቤተ ክርስቲያን ታሪክ እንደሚነግረን ማለት ነው። 30ዎቹ ደበቀቻቸው፣ 30ዎቹን እንዲባረኩ፣ 30ዎቹ ደግሞ ሔዋን ደበቀቻቸው ነው የሚለው። እንግዲህ የበለጠው ምስጢሩን አባቶች ያውቁታል። እና ታሪክህን እወቅ እንዳትሆን መናፍቅ የሚባል መጽሐፍ ነበር እና የቤተ ክርስቲያን ታሪክ እዚያ ላይ ታገኙታላችሁ። ዋናው ምንጩ ግን በመጽሐፈ ሄኖክ ላይ ታገኙታላችሁ፣ ትልቁ 80 አሐዱ መጽሐፍ ላይ ማለት እና 30ዎቹን ደበቀቻቸው። 60 ማንታ ማንታ 60 ወለደች። እነኛ 60ዎቹ ከወለደች በኋላ ልክ አቤል እንደሞተ እግዚአብሔር ልጄን መልአከ ሞት ይወስድብኛል ይሞትብኛል ብላ 30ዎቹን ደበቀቻቸው። ደግሞ ቆንጆ ቆንጆዎቹን አርጋ ደበቀች ነው የሚባለው። ቆንጆ ቆንጆዎቹን አርጋ ደበቀቻቸው። በኋላ እግዚአብሔር ልጆችሽን ልባርክልሽ ቢላት 30ዎቹን ደብቃ 30ዎቹን አሳየችው። እንግዲህ ከእግዚአብሔር የሚደበቅ ነገር የለም ምእመናን። እና 30ዎቹ ሲባርክ እነኚህ ያየሁልሽን ባርኬልሻለሁ፣ ግን የደበቅሻቸው ብኩን ይሁኑ ብኩን ይሁኑ አለ። ከዛ በኋላ ዞር ብላ ከደበቀቻቸው ብታያቸው እነሱ ጠፍተዋል፣ ተረግመዋላ። ብኩን የሆኑ ሆነው እነኚህ ናቸው ዛሬ ዛር ውቃቢ እየሆኑ ከሰው ልጅ ጋር የደም ግንኙነት ስላላቸው ልቡሳነ ስጋ እየመሰሉ ከሰው ጋር ሰላምታ አንዳንድ ጊዜ በቀትር ጋንኤል በቀትር ጋንኤል የሚባልም አለ። እንደዚህ ሰዓት ላይ መላጣ በደንብ ራሳቸውን ተላይተው ዛፍ ስር ቁጭ ብለው ወይም ደግሞ እንደው እየወፍጮ እየፈጩ ቡና እያፈሉ ዛፍ ስር የሚታዩ እነኚህ ልቡሳነ ስጋ አጋንንቶች ናቸው ማለት ነው። ስለዚህ ሰው ጋራ ግንኙነት አላቸው። ወንዝ ውስጥ እዚህ እኔ ያለሁበት አካባቢ አዋሽ ይባላል እና ልጆችም እንግዲህ በጾም አብይ ጾምን ወይም ደግሞ ፍልሰታን ልክ ዘመን መለወጫ ላይ ይወስዳል፣ ሰው ይወስዳል ማለት ነው። እና አንድ መንፈስ አንድ ወጣት ላይ መንፈሱ ተያዘና ምንድነው እዚህ አካባቢ እኮ የኛ አካባቢ ነው፣ ከዚህ እስከዚህ ድረስ የኛ አካባቢ ነው፣ እኛ እንዋለዳለን፣ ዘር አለን፣ የአዳም ልጆች አይምጡብን፣ ከመጡብን እየወሰድን እናንቃለን። አዎ በአመት በአመት ግብር አለው ማለት ነው። ይወስዳል አዋሽ አካባቢ ላይ ማለት ነው። እና እነኚህ ምንድን ናቸው? ልቡሳነ ስጋ ልቡሳነ ስጋ የእኛን ስጋ የመሰሉ ይወስዱናል። ከወሰዱም በኋላ ጥቁር ዶሮ ወይ ጥቁር ፍየል ካልተሰጣቸው ባህሩ ላይ ወንዙ ላይ ካልተሰዋላቸው ወይም ደግሞ እስከነ ነፍሷ ፍየሏን እስከነ ነፍሷ ወይም ዶሮዋን እስከነ ነፍሷ ከተሰጣቸው በኋላ ያንን ሰው በ4 ቀንም በ5 ቀንም በ6 ቀንም እንግዲህ ውሃ ውስጥ ማለት ነው። ውሃ ውስጥ በ5 ቀንም በ4 ቀንም ውሃ ውስጥ አስቀምጠው ያንን ጥቁር ፍየልና ጥቁር ዶሮ ሲሰጡት መሱን ሲሰጡ ወይም ደግሞ ግብሩን ሲሰጡት ትኩስ ሬሳ ነው የሚሰጠው ማለት ነው። ትኩስ ሬሳ ይሰጣል። ለምን? ነፍሱን ስለሚቀና ያዋህዳል። እንደገና ደግሞ እስከነ ነፍሳቸውም ይወሰዳቸዋል አብረው የሚዋለዱ እዛው ከባህሩ ጋር ተዋህደው የሚዋለዱ እና እንደነዚህ አይነት መንፈሶችን በጥንቃቄ ማወቅ ያስፈልገናል። አንዳንድ ጊዜ ከኋላችን ኮቴ የሚሄድ እየመሰለን ልክ የኛ ዱካን እየተከተለ በሰዓት ላይ ስም እየጠራን አንዳንድ ጊዜ ልክ እኛ ሳናስበው እከሌ ብሎ የሚጠራንም ቀን አለ። በዚህን ጊዜ ምንድነው እነኚህ ልቡሳነ ስጋ ከኛ ጋራ ልቡሳነ ስጋ ያሉ ሰዎች አጋንንቶች ናቸው። አጋንንቶች ናቸው። እነዚህ ቦረንትቻ የሚሰጣቸው ወንዝ ዳር ይሄ ርቢጦ፣ ወተት፣ አረቄ እየተፈሰሰ የሚገበሩ ነጭ ዶሮ የሚገበሩ በዚህ በአባይ አካባቢ ላይ ነጭ ዶሮ ነው የሚፈልጉ። እንደነኛ አይነት መንፈሶች ከሰው ጋራ የሚዋሃዱ እነ ራሄሎ ማለት ነው። እነ ራሄሎ እንደ ራሄሎ አይነት ዛር ወይም ደግሞ እንደነ ጎለምሸት ያለው ዛር ምንድነው ከሰው ጋራ የተዋሃደ ነው እና በእነኚህ መንፈሶች ብዙ የተጠቁ ሰዎች አሉ። አሁን ራሄሎ መንፈስ ያለችበት ሴት ወንድ ካለ ሚስት እንዳያገባ የተከለከለዋለች ማለት ነው። ሚስት እንዳያገባ ራሄሎ አብዛኛው ይህንን የሚሰሩት ደግሞ ያው ራሱ ጥበብ አለን ብለው ይዋሃዷታል። በነጭ ዶሮ ይታረድና ነጭ ዶሮ ከተገበረላት በኋላ አትንኪኝ፣ አልነካሽም፣ የልቦናዬን ፈጽምልኝ፣ እኔም የልብሽን እፈጽምልሻለሁ ይልና በአባይና በዚህ በጣና አካባቢ ላይ እንደዚህ ቃል ይግባባሉ፣ ዋድ ይገባሉ ማለት ነው። ዋድና ቃል ማለት ነው። ይገባሉ፣ ቃል ኪዳን ይገባሉ። እና እሱ ሁለቱ አጋንንቱ ማለት ሶስት ሰው ነው። አዋሃጁ አለ፣ ተዋሃጁ አለ፣ አዋሃጅ አለ። እነኚህ ሶስቱ አንድ ከገቡ በኋላ ያቺ ራሄሏ የሚሏት መንፈስ አንድ ከተዋሃደችው በኋላ ያንን ሰው ትዳር እንዲይዝ አትፈልግም፣ ግን የፈለገውን ታደርግለታለች። ወርቅ አምጪልኝ ቢላት ከባህር ውስጥ ወርቅ ታመጣለች አለች። እንደው አንዳንድ ጊዜ ወደዚህ ወደ ደቡብ ስንሄድ ምስት የራሳችንን ጣት እንኳን ቆርጠን ወደ ውሃ ውስጥ በምንጨምር ሰዓት ደም ይዘን የገባነው ወርቅ ደም አፍስሰን ጣጣችን ላይ አፍስሰን ወይም ደግሞ ጠቁመን የገባነው ስን ወርቅ ይዘን ነው የምንወጣው ነው የሚሉት። ያ ምንድነው? ደማቸውን ገብረው ወርቁን ይዘው ይወጣሉ ነው ባህር ውስጥ ዋና በሚዋኙ ሰዎች። እና እነኚህ በደም የተዋሃዱ ሰዎች ራሄል የምትባለው መንፈስ እንደዚሁ ትዋሃዳል። ግን ትዳር የለም፣ ትዳር የለም። ሚስት አያገቡም። ዘላለም እድሜ ልካቸውን በእሷ ጋራ ውህደት እያደረጉ ከዛ ከመንፈሷ ጋራ ውህደት ግንኙነትን እያደረጉ የሚኖሩት ከዛ በመጨረሻ ላይ እንደዛው አድርጋ እድሜ ልካቸውን ትጨርሳቸዋል። ምናልባት ተሳስተው እንኳን ከሴት ጋራ ግንኙነት አድርገው ትዳር ቢያስቡ ወይ እጃቸው ወይ እግራቸው ይቆመጣል ማለት ነው። እግራቸው ከጥፍራቸው እስከ እጃቸው እስከ ክንዳቸው ድረስ ይቆመጣል። ትቆምጣቸዋለች፣ ራሷ ትሰብራቸዋለች፣ እጃቸውንም እግራቸውንም። ስለዚህ ነው አንዳንድ ጠንቋዎች ይሄ እየተድበለደበሉ ቆሪጥ እየተባለ የሚድበለበሉት ጠንቋዎች በጥርሳቸው የሚጽፉ ማለት ነው። በጥርሳቸው አስማቱን የሚጽፉ ሰዎች ከእንደዚህ አይነት ጋራ የተዋሃዱ ሰዎች ስለሆነ እና መጨረሻቸውን ሕይወታቸው አካለ ስንኩል አድርጋ ትገላቸዋለች ማለት ነው። እና ጥንቃቄ ማስፈግ ያስፈልገናል። ወንዶች ወንድሞቻችን፣ ሴቶች እህቶቻችን እድሜያችን በከንቱ እንዳያልፍ እንደዚህ አይነት መንፈስ ያለብን ሰዎች ከማፈር ይልቅ ወደ እግዚአብሔር በመሄድ ወደ እግዚአብሔር ቤት በመሄድ ውሳኔያችንን ከእግዚአብሔር ጋራ አካሄዳችንን ከእግዚአብሔር ጋራ መኖር ያስፈልገናል። እነኝህን እርኩስ መንፈስ ከኛ እንዲለዩና ከኛ እድላችንን እንዲከፈት ማለት ነው። እና በእነዚህ በጾም በጸሎት መትጋት ያስፈልግ ነገራል። አንተ ልቡሳነ ስጋ ነህ? ልቡሳነ ስጋ ነህ አይደል?
አዎ አዎ።
እንዴት ተዋሃድካት? አሁን እሷ ባህር አልሄደች ወይ ወንዝ ውስጥ አልሄደች፣ ከእናቷ ማህፀን ላይ እንዴት ቁጭ ብለህ ተዋሃድካት?
እናቷ አባቷ ለኛ ይገብሩ ነበረ፣ ግብር ምናምን ነበረን።
ምን እያደረጉ ነው የሚገብሩልን?
በግ ያርዱ ነበረ፣ በግ ያረዱ፣ ዶሮ ያርዱ ነበረ።
ምን አይነት በግ?
ጥቁር በግ።
ጥቁር በግ።
አዎ።
ለምን?
በቃ ለኛና ግብር እንዴ።
ታዲያ እነሱን እሱን አንተን እየገበሩ ነው የወለደዋት?
አምላካቸው ነበር። አዎ
አንተን እየገበሩ
እሷ ግን እምቢ አለችን። እነሱ ግን ለኛ ነበር አምላካቸው እኛ ነበርን።
አይደል?
አዎ እሷ ግን በቃ እምቢ አለች። እንዴ እቺ ምን አባቷ እምቢ ብላን ምናምን ብለን በቃ አሰቃየናት አሰቃየናት።
እድሏን ታውቁ ነበር እንደምትክዳችሁ ስትወለድ።
የአንድ ቀን እንደምትክደን እናቅ ነበረ፣ ግን እንደምትክደን እናቅ ነበር፣ ትክደናለች እንል ነበረ። ግን ብዙ ቀን እኛ ምልኬን ምናምን ብለን እንታያታለን። እሷ ግን አይሆንም አለች።
ሴጣን ያውቃል ወደፊት ምን ያህል እድል እንደምናገኝ። ጌታችን ኢየሱስ ክርስቶስ ምንድን ነው ያለው በማቴዎስ ወንጌል ላይ? ጻድቃንን ከእናታቸው ማህፀን አውቃቸዋለሁ ነው ያለው። ጻድቃንን ከእናታቸው ማህፀን አውቃቸዋለሁ። ስለዚህ እኛ ከእግዚአብሔር ጋር እንደምንኖር እግዚአብሔር በረከት ከእናታችን ማህፀን ጀምሮ በረከት እንደሚኖርብን ያውቃል ሴጣን ማለት ነው። ወደፊት ከተወለዱም በኋላ በማህፀን ውስጥ እያሉ የሚመረጡ ለእግዚአብሔር አገልጋይ የሚሆኑ አሉ። ከተወለዱም በኋላ ከግማሽ እድሜም በኋላ ከመጀመሪያም እድሜም በኋላ በወጣትነትም በሕፃንነትም አዛውንትም ከወለዱም ከከበሩም በኋላ እግዚአብሔር የሚመርጣቸው ሰዎች አሉ። ስለዚህ ያንን እድል ስለሚያውቅ ያን እድል እንዳንሳተፍ የእግዚአብሔር በረከት በእኛ ላይ እንዳይሆን ሴጣን ከወዲሁ ወጥመዱን ያሰናክላል ማለት ነው። በጽድቅ እንዳንጓዝ፣ የተባረከ ዘር እንዳናገኝ፣ የተባረከ ፍሬ እንዳይኖረን ሴጣን ዲያብሎስ እንጀራችን እድላችንን የሚዘጋበት ምክንያት ዋናው ምንድነው? የወደፊቱ ዓላማችንን ስለሚያይ ወደፊት የምንደርስበትን የምናገኘውን በረከት ስለሚያውቅ ከወዲሁ አስቀድሞ በሕፃንነታችን ሳለ ያው ከእናት ከአባታችን ጋራ ያለው እርኩስ መንፈስ በደም ላይ ይዋሃደናል ማለት ነው። አሁን ትለቃላችሁ አይደል?
አሁንም አለቃለሁ። እቺ ግም ናት እኮ በቃ። አሁንማ እሷ ዛሬ መንገድ ልናሳስታት ሌላ ቦታ ልንወስዳት ነበረ። ዛሬ በአታ ማርያም መኪናውን ሲሄዱ ከዛ አንዷ ደግሞ የዛ ማርያም የምትሄጂ ስላት አዎ አለቻት። ከዛ አብረን እንሂድ አለች እና ከዛ በኋላ አርሴማ ደግሞ አንድ ሴትዋ ልካት ነይ በዚህ አድርገሽ እዚህ ወይኗ ማርያም ብለሽ ሂጂ ብላት አርሴማ ናት የላካቻት እንጂ እኛማ አልሆነ መንገድ ልንወስዳት ነበር፣ ወደዚህ ልናመጣት አልነበረ።
የት ልትወ
በአታ ማርያም እዛ ሳምንት ተጠምቃ መታለች።
እና ካዲያ በአታ ማርያምስ የእግዚአብሔር መንፈስ አይደል እንዴ? አልተጋለጥክም?
እዛ አልተገለጽንም፣ ግን አስጮክናት፣ አሳመምናት። አንድ ቀን ወንድሟ ጴንጤ ነው፣ እሱ ይዛ ሄዳ ነበረ ኦርቶዶክስ ልታደርገው በእሱ ላይ ስላለን መልሰን ወደ ጴንጤ መለስ ነው ወንድሟን ልንገለው ነበረ። እቺ አርሴማ አርሴማ ያለች አርሴማ ወስዳ ቂደር አስቀብላ ምናምን ነገር፣ ሚስትየው ደግሞ ጴንጤ ናት። አይ አለች፣ አላምንም አለች። ኧረ ተይ ብትላት ብትሰራት አላምንም አለች። እኔ ጴንጤ ነኝ፣ ሙስሊም ነበር፣ ከሙስሊም ወደ ጴንጤነት ተቀይሬ ያለው አይሆንም አለች። ከዛ ወንድሟን አሰቃየ ነው። በአታ ማርያም ከወንድሞቿ ጋር ከእህቷ ጋር ይዛው ሄደች። እዛ ሄዳ በእሱ ላይ ምንም ዝም አለ፣ ጸጥ።
ጸጥ አላችሁ? ለምን ጸጥ አላችሁ?
አያምንም፣ እምነት የለውም። ጴንጤ መሆን ነው የሚፈልገው። አይጾም፣ አይጸልይ፣ መብላት
ጴንጤ ስለሆነ ነው የተመቻችሁና ጸጥ ያላችሁት።
በቃ በአታ ማርያም ደግሞ አልተቀበለችው። ጴንጤ አላመነም፣ ሳያምን ነው የሄደው። ሕክምና ብለው ነው ይዘውት ሄዱ። ወንድማቸው ከገጠር መጥቶ ለሕክምና ብለው ይዘውት ነው የሄዱት። ስላላመነ በአታ ማርያም አልተቀበለችው። እችኛዋ ግን ተቀብላታለች። ለሳምንት ተጠምቃ እመቤቴ አንቺ ታውቂያለሽ ወንድሜን ማሪልኝ ብላ ነው የወጣችው። ወንድምያ ግን ወደ ጴንጤ መለስ ነው።
ካዲያ ዛሬ እዛ ብትሄድ ለምን እዛ ሄደህ አልለቀቅም ነው?
አይ
ያም የእግዚአብሔር ቤት ነው፣ ይህም የእግዚአብሔር ቤት ነው።
አርሴማ ደግሞ ወደዚህ ነው የማረቻት። አርሴማ ትጠብቃታለች። አርሴማ ቃል ገብታላታለች። አርሴማ ናት ወደዚህ የማረቻት። አዎ አርሴማ ደግሞ እኛ መካድ አንፈልግማ፣ ስልጣን የለንም።
እሺ በላም ተንበርከክ፣ ተንበርከክ።
ወንድሞቿ ላይ ያለን
እና አስባችኋል ከወንድሞቿ ላይ
ከሱ እነሱ ላይ አያምኑም። እንዴ ዝም ብለን እንውጣ?
በቃ ካላመኑ ተንበርከክ፣ ተንበርከክ። እሷ እንደቃ ትወጣለህ። ተንበርከክ፣ ቶሎ በል፣ ቶሎ በል። ከእነሱ እሷ ላይ ምንም ስራ እንዳትሰራ አዳምጠኝ። እሷ ላይ ምንም ስራ እንዳትሰራ።
እንዴት ታስቀምጣለች? እቺ ግን ትጾማለች።
እሺ በል ቶሎ በል። እማዝህን በል። አሁን በስላሴ ስም በስላሴ ስም
ማርያም ትላለች። በስላሴ ስም ሲኦል እንገባለን።
ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
በድንግል ማርያም ስም
ተቃጥላለች እኮ። እሷ እኮ ናት ያቃጠለችን። እሷ ታቃጥለናለች። ሌላ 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 እንጥራ፣ ሌላዎቹ እንጥራ።
ማን ልጥራለህ? በድንግል ማርያም ስም በል ቶሎ በል።
በድንግል ማርያም ስም
ሲኦል ታስረናል።
ሲኦል ታስረናል።
በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሲኦል ታስረናል።
በቅዱስ ሚካኤል በቅዱስ ገብርኤል ስም ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል። ለዘላለም በቅድስት ሥላሴ ስም ሲኦል አስረናል። ሰባት ጊዜ ጮኻችሁ ቶሎ በል፣ ቶሎ በል። ምን ነው?
ሸኘን ቡዳ ዛር ነን።
እሺ
ሸኘን።
እግዚአብሔር ይገስጽ። እሺ ተነሳ። ምን ነው? ቡዳ ዛር ነህ?
አዎ።
ለምን መጣ ቡዳ ዛር? ከየት መጣ?
ከቅድመ አያቷ።
ስንት ናችሁ?
ውይ
ስንት ናችሁ?
ውይ
ስንት ናችሁ? ንገረኝ።
1000።
1000። እሺ ተዘጋጅ። እናንተም ተዘጋጅ። በስላሴ ስም አንተም ተዘጋጅ። ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል። ላንመለስ ለዘላለም በቅድስት ሥላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስረናል። ሰባት ጊዜ ጮኻችሁ ቶሎ ቶሎ በል ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እሺ ምንድን ነው አንተ?
ውይ መተት መተት አይነ ጥላ። ውይ ውይ ቡዳ ቡዳ።
ሌላስ? ሌላስ? ሌላስ?
በቃ በቃ።
መተቱ ምን አድርገህ በእጅ እንዳትጽፍ
እንዳትጻፍ በልተህ እንዳትበላ። አዎ እንዳትጻፍ እጇ ላይ በእጇ ነው የሰራሁላት።
በእስክሪብቶ ነው በደብተር?
እ?
በእስክሪብቶ ነው በደብተር?
በእስክሪብቶ በደብተሯ ላይ ሰርታ እንዳትበላ። ትምህርቷ ላይ ጎበዝ ነበረች።
አምጣው እጅ። አቁማ እንዴ በስርዓት አቁማ። በቃ እንዳታንቀጠቅጠኝ፣ እንዳታንቀጠቅጠኝ። ውጣ፣ ቶሎ በል። ከእጇ ውጣ፣ ከእጇ ውጣ። ተንበርከክ፣ ተንበርከክ። ለምን ገባችሁባት?
በቃ እንዳትበላ እንዳትጻፍ፣ አስተማሪ ናት፣ እንዳትጻፍ፣
እንዳትጽፍ፣ እንዳታስተምር ማለት ነው።
እንዳትሰራ፣ እንዳትሰራ።
እንዳትሰራ።
አዎ።
እ?
አዎ።
የት ሀገር?
ኮሌክስ ስራ ኮሌጅ ስትመረቅ።
የት? የት ነው ያለው? የት ነው የተመተትከው? የተመተትከው የት ነው?
መቱ ኮሌጅ፣ እዛም ስራ ላይ ስራ ቦታ ስትሄድ ነጆ እዛም ደግ።
ስንት ናችሁ? ስንት ናችሁ?
22።
22ታችንም በስላሴ ስም ሲኦል እንገባለን።
22ታችንም በስላሴ ስም ሲኦል እንገባለን።
ዳግም ላንመለስ።
ዳግም ላንመለስ።
በስራዋ በጤናዋ በህይወቷ ላንገባ በስላሴ ስም በድንግል ማርያም ስም
በስራዋ በጤናዋ በሕይወቷ ላንገባ በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም፣ እሱ እኮ ነው ያሰረ። በቅዱስ ገብርኤል ስም በድንግል ማርያም ስም በቅዱስ ዮሐንስ ስም ሲኦል ታስረናል። ላንመለስ ለዘላለም ሀብቷ በንብረቷ በገንዘቧ በጤናዋ በስራዋ ላንገባ በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
በቅድስት ስላሴ ስም ሲኦል አስሬያችኋል። ሰባት ጊዜ ጮኻችሁ ቶሎ በል። እግዚአብሔር ይገስጽ።